አሜን። ሰላም ለእናንተ ይሁን ውድ የመርሃ ግብራችን ተካፋዮች እንደምን አላችሁ? ይህ በተዋሕዶ እምነታችን ኪነ ጥበብ ክፍል እየተዘጋጀ ወደ እናንተ የሚደርሰው የቆሎ ተማሪ ልበ ወለድ ትረካ ክፍል 6 ነው። እነሆ በጥሞና ታዳምጡን ዘንድም በትህትና እንጠይቃለን።
እሞሃይ ዘርፌ አየነውን አጽናንተው አበረታተው ካብራራው ጋር ትምህርት ጨርሰው ዲቁና ተቀብለው ሲመጡ ያኔ ሚስት አግብቶ ከእንጀራ እናቱ ንትርክ እንደሚያርፍ አሁን ግን ጠንክሮ መማር እንዳለበት በደንብ መክረው ስንቅ ቋጥረውለት ጸጉሩን እያሻሹ ምክራቸውን እንደተቀበለ ካረጋገጡ በኋላ ግንባሩን ስመው ተሰናበቱት። አየነው መስቀል አውራ ተራራ ላይ ቆሞ መንደሩን ቁልቁል ከቃኘ በኋላ ጉዞውን ቀጠለ። እሞሃይ ዘርፌም አሻግረው እስኪጠልም ድረስ በዓይናቸውና በሐሳባቸው ተከተሉት። በቸር ግባ እንግዲህ እናቴ እመቤቴ ትከተልህ አሉ ለብቻቸው ማዶ ማዶውን እያዩ ቡዝዝ ብለው። አየነውም አድካሚውን የእግር ጉዞ እንደምንም ጨርሶ ከተማ የደረሰው አመሻሹ ላይ ነበር። መኪና ስላላገኘ እዛው ማደር ግድ ሆኖበታል። እሞሃይ የቋጠሩለትን ስንቅ ብቻውን መብላት አልፈለገም። ይልቅም ከባቱ ደርሶ ከአብራራው ጋር መብላት ሲያስብ ደግሞም አብራራውን አግኝቶት ጋቢውን ሲሰጠው በደስታ እየዘለለ ሲስመው እታትዬ አፈር ልብላልሽ እናት ዓለም ይሄ ሁሉ ለእኔ ብላ ነው አይደል በደካማ ጉልበቷ ፈትላ ያሰራችልኝ እያለ ለሁሉም ተማሪዎች እናቴ አሰርታ የላከችልኝን ጋቢ እዩትማ እያለ በኩራትና በደስታ ሲያሳያቸው አየነው በሰመመን ጭልጥ ብሎ ከቆየበት ዓለም ተመልሶ አይ ቢሆንልኝ በሕይወት ባገኘው ወንድም ዓለም፣ እረ እመብርሃን አደራሽን ቸሮሬውን አሰሚኝ፣ እንደው የባልቴቲቱን ጸሎት በረዳኝ፣ ወይ ዕድሌ እስኪ አንተ ታውቃለህ እያለ ብቻውን ይብተከተካል። ሌሊቱ እስኪነጋ ጨንቆታል። እንቅልፍ ባይኑ አልዞረም። ሐሳብ ወስዶ ሲመልሰው ደግሞ ሌላው ሐሳብ ሲያነሳ ሲጥል ብቻ ሌሊቱ ረዝሞበታል። እሱም ከጨለማው ጋር ተፋጧል። በዛ ላይ ቁንጫና ትኋን ስራዬ ብለው ይለበልቡት ይዘዋል። ብቻ እንዳይነጋ የለም። ገና ሰማዩ አይኑን ሲገልጥ ጓዙን ሸክፎ ያሳደሩትን ሰዎች አመስግኖ ካደረበት ቤት ወጣ። የአውቶቡስ መምጫ ሰዓት ገና ስለሆነም ከከተማው መሃል ላይ ወዳለው የአቡነ አረጋዊ ቤተክርስቲያን ቅጥር ግቢ ገብቶ ከአምላኩ ጋር ተነጋግሮ መንፈሱን አድሶ ከዛፉ ስር ካለው ትልቅ ጠፍጣፋ የወፍጮ ድንጋይ ላይ ተቀምጦ የቤተ ክርስቲያኑን አሰራር የግቢውን ውበት እያየ የወፎቹን ዜማ እየሰማ ሲያደንቅ የግቢው ጸጥታ፣ የዛፎቹና የወፎቹ ቅኔ፣ በአጠቃላይ የቅጥሩ ድባብ ልብን ይመስጣል። ወይኔ ወንድም አለም፣ ወይኔ ወንድሜ፣ ወይኔ ወንድሜ እያሉ ሲያለቅሱ የአብነት ተማሪዎቹ ሙሾ ሲደረድሩ የአብራራውን ልብስ ይዘው ሲላቀሱ እሱም ከመቃብሩ ላይ ሲንከባለል እንደ ዋዛ ሲያመልጠው እየታየው እምባው ይፈሳል፣ ድምፁንም አውጥቶ ይንሰቀሰቃል። የመኪናው ጩኸት፣ የሰው ጫጫታ፣ የከተማው ድባብ እንደ ረፈደ ያስታውቃል። አየነውን ግን ከእንቅልፉ የቀሰቀሰው ይህ የከተማው ሁካታና ትርምስ ሳይሆን አንዲት ከስደት የተመለሰች እህት ወንድሟን ተረድታ መቃብሩ ላይ የእሷ የለቅሶ ድምፅ ነበር ደንግጦ ከቅዠቱ እንዲነሳ ያደረገው። ወይኔ ጸጸቴ፣ ወይኔ ጸጸቴ፣ ጸጸቴ፣ ጸጸቴ ትላለች። ልቧ ተሰብሯል። የኔ ሙሽራ ምነው ስደት አለቅ ቢለኝ አልሞላ ቢለኝ እንጂ ባንተ አልጨክንም። ወንድሜ መጣውልህ፣ ተነስ ተነስ እንጂ ወንድም አለ፣ ተቀበለኝ እንጂ ወንድሜ። ቀጠሯችንስ ምነው ለማን ትተኸኝ ሄድክ? መምጣቴ እኮ ዓይንህን ላይ ነበር ወንድም አለ። ምነው ጨከንክብኝ? እያለች ትንሰፈሰፋለች። አየነውም ሆድ ለባሰው ሆኖበት ባለበት ሆኖ ያለቅሳል። እንደምንም ራሱን አረጋግቶ ከተቀመጠባት ድንጋይ ተነሳ። በስመ ሥላሴ አማትቦ ከቤተ መቅደሱ ደጅ ደርሶ ዙሪያውን ከተሳለመ በኋላ ከቤተ ክርስቲያኑ ወጥቶ አውቶቡስ ከሚቆምበት ዋናው አስፋልት ላይ ሄዶ ቆመ። መኪና እስከሚመጣም በትዕግስት ሲጠብቅ ከቆየ በኋላ ተሳፍሮ ጉዞውን ቀጠለ። ከ4 ሰዓታት የመኪና ጉዞ በኋላ ከመኪና ወርዶ 3 ሰዓት የሚፈጀውን የእግር መንገድ ሳይመሽበት ለመድረስ ተያይዞታል። ጥድፍ ጥድፍ እያለ ይራመዳል። ሐሳቡ ግን ከባቱ እንደደረሰ ምን ሊገጥመው እንደሚችል ያስባል። አብራራው ተመልሶ አገኘው ይሆን? ካልተመለሰስ ምንድን ነው የማደርገው? የት ብዬ ነው የምፈልገው? እያለ ከራሱ ጋር እሰጥ አገባ ተያይዟል። በውስጡ ሐሳቡን እያመላለሰ ሳይታወቀው ከአብነት ትምህርት ቤቱ ደረሰ። ተማሪዎቹም እንደ ወትሮው ድምጻቸው አይሰማም። ከባቱ ደርሶ ወደ ቅጥሩ ሲገባ ተማሪዎቹ ጤናው ተመልሶ በሰላም ስላዩት ተደሰቱ፣ እግዚአብሔርንም አመሰገኑ። እሱ ግን ገና ከድካሙ ሳያርፍ ስለ አብራራው የሰሙት ወይም የሚያዩት ነገር ካለ ብሎ ጠየቃቸው። አንዳች ነገር እንዲነግሩትም አይን አይናቸውን ማየት ጀመረ። እነሱ ግን አጥጋቢ መልስ ስላልሰጡት እየሮጠ ወደ መምሬ ሰርጸ ድንግል በዓት ሄደ። ነገር ግን አላገኛቸውም። እጅግ ደንግጦ መምሬስ አባቴስ ወየት ሄዱ? አላቸው ባልተረጋጋ መንፈስ። ተማሪዎቹም አሉ አሉ፣ ተረጋጋ አሉ አሉት። አየነው ግን ፍርሃት ወረረው። ከቀለም ቤት እስከ ባታቸው እየዞረ ፈለጋቸው፣ ሊያገኛቸው አልቻለም። ተማሪዎቹም ምን ብለው እንደሚነግሩት ጨንቋቸው እርስ በርስ ተፋጠጡ። እንደምንም የሆነውን ሁሉ ቀስ ብለው አረጋግተው አስረዱት። እሱም እጅግ አዘነ። ይቀጥላል።